ዛሬ ወሰን ወደሌለው፣ ምስጢር ወደ ተሞላውና አስደናቂ ወደ ሆነው ህዋ ሰፋ ያለ ጉዞ እናደርጋለን። የምንኖርባት ምድር በህዋ ውስጥ ካሉት ስፍር ቁጥር የሌላቸው የአሸዋ ፍሬዎች አንዷ ብቻ መሆኗን ስትገነዘቡ ምን ይሰማችኋል? ለብዙ ሺህ ዓመታት የሰው ልጅ ቀና ብሎ ሰማይን እየተመለከተ፣ ከዋክብትን እየቆጠረ የሩቁን ምስጢር ለማወቅ ሲጓጓ ኖሯል። ዛሬም ይህ ጉጉት እንደቀጠለ ነው። ህዋ እጅግ በጣም ግዙፍ ከመሆኑ የተነሳ የሰው ልጅ አእምሮ ሙሉ በሙሉ ሊረዳው አይችልም። በብርሃን ፍጥነት እንኳ ቢጓዙ ከአንድ ጋላክሲ ወደ ሌላው ለመድረስ በሚሊዮኖች፣ አንዳንዴም በቢሊዮኖች የሚቆጠሩ ዓመታትን ይፈጃል። አንድ የብርሃን ዓመት ማለትም ብርሃን በአንድ ዓመት ውስጥ የሚጓዘው ርቀት ሲሆን ይህ ወደ 9 ትሪሊየን ኪሎ ሜትር ይደርሳል። ይህ የሚያሳየው የህዋን አስደናቂ ስፋት ነው። ውድ ተመልካቾች፣ ሰሞኑን የምሰራቸው ቪዲዮዎች viral እየወጡ ስላልሆነ ሁላችሁም ቪዲዮውን like በማድረግ እንድትደግፉኝ በአክብሮት እጠይቃለሁ። አዲስ የሆናችሁም ቻናሉን subscribe በማድረግ የደውል ምልክቷን ተጫኑ። በዚህ ገደብ በሌለው ስፋት ውስጥ ስፍር ቁጥር የሌላቸው ነገሮች ይገኛሉ። ከዚህም ውስጥ እኛ የምንኖርበት ስርዓተ ፀሐይ አንዱ ነው። የእኛ ፀሐይ፣ ትንሽና ግዙፍ ፕላኔቶች፣ አስትሮይዶች፣ ኮመቶች፣ ጨረቃዎች ሁሉም የየራሳቸው ሚና ያላቸው የዚህ ስርዓት አካላት ናቸው። ከምድራችንም ውጪ ሌሎች ፕላኔቶች ላይ ሕይወት ሊኖር ይችላል የሚለው ጥያቄ በበርካቶች አእምሮ ሲመላለስ የኖረ ሲሆን፣ ሳይንቲስቶችም ሕይወት ያላቸው ፍጥረታት ሊኖሩ የሚችሉባቸውን ሌሎች ፕላኔቶችን በመፈለግ ላይ ይገኛሉ። እስካሁን ግልጽ ማስረጃ ባይገኝም በአጽናፈ ዓለም ውስጥ ሕይወት ያለን እኛ ብቻ ነን ብሎ መደምደም የዋህነት ነው ይላሉ። ከስርዓተ ፀሐያችን ወጣ ስንል በቢሊዮኖች የሚቆጠሩ ከዋክብት የሰበሰቡ ጋላክሲዎችን እናገኛለን። እኛ ያለንበት ጋላክሲ ፍኖተ ሀሊብ ወይንም Milky Way በመባል ይታወቃል። ይህ ጋላክሲ ብቻውን ከ100 ቢሊዮን በላይ ከዋክብትን እንደያዘ ይገመታል። እናም ይህ ፍኖተ ሀሊብ ደግሞ ከአጽናፈ ዓለሙ ውስጥ ከሚገኙት በቢሊዮን የሚቆጠሩ ጋላክሲዎች አንዱ ብቻ ነው። እያንዳንዱ ጋላክሲ ደግሞ የየራሱ ምስጢር፣ የየራሱ ፕላኔቶች እና የየራሱ ታሪክ አለው። ከዋክብት እራሳቸው የህዋ አስገራሚ ተአምራት ናቸው። አንዳንዶቹ እንደ ፀሐያችን ትንንሽ ሲሆኑ፣ ሌሎች ደግሞ ከፀሐያችን በብዙ ሺህ እጥፍ የሚበልጡ ግዙፍ ከዋክብት አሉ። እነዚህ ከዋክብት የራሳቸው የህይወት ዘመን አላቸው። ተወልደው ያድጋሉ፣ ያረጃሉ፣ እናም በመጨረሻም ይሞታሉ። አንዳንዶቹ እንደ ሱፐርኖቫ ፈንድተው ያበቃሉ፣ ሌሎች ደግሞ ወደ ትናንሽ እና ጥቅጥቅ ያሉ ወደ ነጭ ድንክ ከዋክብትነት ይለወጣሉ። ከዚህም በላይ የጠፉ ግዙፍ ከዋክብት፣ የሚያስደንቁ እና ብርሃንን ሳይቀር የሚስቡ ጥቁር ቀዳዳዎች (black holes) ይሆናሉ። እነዚህ ጥቁር ቀዳዳዎች የህዋ እጅግ ምስጢራዊ ከሆኑት ነገሮች መካከል አንዱ ናቸው። ህዋ የተሞላው በከዋክብት እና በጋላክሲዎች ብቻ አይደለም። ኔቡላ የሚባሉ በጋዝ እና በአቧራ የተሞሉ ዳመናዎችም ይገኛሉ። እነዚህ ኔቡላዎች አዳዲስ ከዋክብት የሚፈጠሩባቸው የህዋ የልደት ቦታዎች ናቸው። የሚያምር ቀለማቸውና ቅርጻቸው እጅግ ማራኪ የሆኑ የህዋ ገጽታዎች ናቸው። ህዋ ላይ ስላለው የህይወት ጥያቄ። ይህ ጥያቄ የሳይንስ ልቦለዶችን ሲያነቃቃ የቆየ ቢሆንም፣ ሳይንሳዊ ምርምሮችም ሕይወት ያላቸው ፍጥረታትን ፍለጋ ቀጥለዋል። ከምድር ውጭ ሕይወት መኖሩን የሚያረጋግጥ ቀጥተኛ ማስረጃ ባይገኝም፣ በአጽናፈ ዓለም ውስጥ ያሉ ፕላኔቶች ብዛትና ሕይወት ለመኖር የሚያስችሉ ምቹ ሁኔታዎች በሌሎች ስርዓተ ፀሐዮች ውስጥ የመገኘታቸው ዕድል ሰፊ ነው። የውጪ ህዋ ምን ያህል ሰፊ እንደሆነ ስናስብ። ይሄንን ፍለጋ ለማድረግ የጠፈር ተመራማሪዎች አስትሮናዎች ራሳቸውን አደጋ ላይ ጥለው ወደ ጠፈር በመሄድ በቴሌስኮፖች እና በሮቦቲክስ የጠፈር መንኮራኩሮች አማካኝነት በየቀኑ አዳዲስ የግኝት ምርመራዎች እያደረጉ ነው። በ1957 ስፑትኒክ 1 የተባለች ሳተላይት ስትወነጨፍ የዓለም ታሪክ እንደተቀየረ አይዘነጋም።
ከዚያም በ1961 ዩሪ ጋጋሪን የመጀመሪያው የጠፈር ተጓዥ ሆነ። በ1969 ደግሞ ኒል አርምስትሮንግ ጨረቃ ላይ የረገጠ የመጀመሪያው ሰው ሆነ። እነዚህ ሁሉ የሰው ልጅ የጠፈርን ምስጢር ለመግለጥ የሚያደርጋቸው ጥረቶች ናቸው። ህዋ እጅግ ግዙፍ፣ አስደናቂ እና በምስጢር የተሞላ ነው። እኛ በምድራችን ላይ ሆነን የምናያቸው ከዋክብትና ፕላኔቶች የዚህ ታላቅ ምስጢር ትንሽ ክፍል ብቻ ናቸው። ህዋን መረዳት ማለት የራሳችንን ህልውና መረዳት ማለት ሲሆን፣ ይህ ታላቅ አጽናፈ ዓለም ምን ያህል አስደናቂ እንደሆነ ስናስብ፣ እኛ የዚህ ትልቅ እና የማይጨበጥ የህዋ አካል መሆናችን እና የዚህ ዓለም መሪ በመሆናችን ለላቀውና ጥበቡ ለረቀቀው ለጌታችን ምስጋና ልናቀርብ ይገባል። ህዋ በየቀኑ ሊደረስበት የሚችል አዳዲስ ምስጢሮችን ያቀፈ ሲሆን፣ እኛም ይህንን ምስጢር የመግለጥ ጉዟችንን አናቆምም። ስለ ጠፈር ሁሉንም ነገር ልንገራችሁ የተሰኘው ፕሮግራማችን እዚህ ላይ ያበቃል። በሌላ ጊዜ በአዲስና አስገራሚ የህዋ እውነታዎች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።